የልማቱን ተጠቃሚነት እያረጋገጠ የመጣው የመርሃቤቴ ወረዳ አልማ ቅርንጫፍ ጽሕፈት ቤት። አልማ አማራ አቀፍ ልማት ማህበር ግንቦት ወር 1984 ዓ.ም በአማራ ልጆችና በደጋፊዎቹ የተመሰረተ ሲሆን የራሱ የሆነ ራዕይና ተልዕኮ የትኩረት መስኮችም አሉት። አልማ ራዕዩ በወረዳችን ውስጥ ያሉትን የማህበራዊ ልማት ችግሮች ህዝቡ በራሱ ፍላጎትና አቅም መሰረት የሚፈታ ህብረተሰብ ሆኖ ማየት ሲሆን፣ ተልዕኮው ደግሞ የወረዳውን ህዝብና የልማት ደጋፊዎች በዘላቂነት በማንቀሳቀስ በትምህርት፣ በጤናና በመሰረታዊ ክህሎት ስልጠናና የስራ ዕድል ፈጠራ ዘርፎች ድጋፍ በማድረግ ለክልሉ ህዝብ የማህበራዊ ልማት ተጠቃሚነት አስተዋጽኦ ማድረግ ነው። የትኩረት መስኮቹም የህዝቡን ችግሮች በመለየት በተለይ በጤና፣ በትምህርትና በስራ ዕድል ፈጠራ ላይ የህብረተሰቡን ተጠቃሚነትም ማረጋገጥ ነው። አልማ ቀደም ሲል ግንቦት ወር 1984 ዓመተ ምህረት በአማራ ልጆችና በደጋፊዎቹ እድሜያቸው ከ15 ዓመት በላይ የሆኑ ህብረተሰብ ክፍሎች የተመሰረተ ይሁን እንጂ የግንዛቤ ፈጠራው አናሳ ስለነበር በአባላት ማፍራትም ሆነ በገቢ አሰባሰብ ስራ ውጤታማ የሆነ ስራ ተሰርቷል ማለት አይቻልም። አሁን ግን እለት ከእለት የግንዛቤ ፈጠራው ከክልል እስከ ወረዳ ብሎም እስከ ቀበሌ እየተፈጠረ ሲመጣ የተሻለ ስራም እየተሰራ መጥቷል። እንደ መርሃቤቴ ወረዳም ከ2006 ዓመተ ምህረት በፊት ስራው የሚሰራው በኮሚቴ አደረጃጀት ስለነበር ያን ያክል ውጤታማ ስራ አልተሰራም ማለት ይቻላል።
ስሜ ሸዋንቃኘው ይፍሩ ይባላል። የመርሃቤቴ ወረዳ አልማ ቅርንጫፍ ጽሕፈት ቤት አስተባባሪ ነኝ። እንግዲህ ያው አልማ ስንል አማራ አቀፍ ልማት ማህበር ማለት ነው። እንግዲህ አማራ አቀፍ ልማት ማህበር የተመሰረተው በ1984 ዓመተ ምህረት ግንቦት ወር ነው። ማህበሩ ሲመሰረት መሰረት ያደረገው የአማራን ሕዝብ እድሜው ከ15 ዓመት ያለ የክልሉን ተወላጅ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ ክልሉን ማልማት አለበት በሚል የተመሰረተ ነው። የአልማ አቅም ህዝቡ ነው። ከመንግስት አንድም ነገር የሚመደብለት ነገር የለም። የሀብት ምንጩ ህዝቡ ነው፣ የአማራ ህዝብ ነው። ከዚህ አኳያ የተመሰረተ ነው።
ከ2006 ዓመተ ምህረት ወዲህ ለስራው ልዩ ትኩረት በመሰጠቱና ለወረዳችን ልማት መፋጠን አልማ አንዱ አካል መሆኑን በመገንዘብ አንድ ሆነን እንደ ሺ፣ ሺ ሆነን እንደ አንድ ወረዳችንን ብሎም ክልላችንን በጋራ እናልማ በማለት ማህበሩ በጽህፈት ቤት ደረጃ እንዲመራ በማድረግና ከጊዜ ወደ ጊዜ የግንዛቤ ፈጠራው ስራ ከአመራር እስከ አርሶ አደሩ ትኩረት ተሰጥቶ በመሰራቱ የተሻለ አባላት ቁጥርና ገቢ አሰባሰብ ሁኔታ እየተፈጠረ ይገኛል። ከተለያዩ የህብረተሰብ ክፍሎችም ማለትም ከተማሪዎች፣ ከመንግስት ሰራተኞች፣ ከአርሶ አደሮች፣ ከነጋዴዎችና ከከተማ ነዋሪዎችም ገቢ እየተሰበሰበ በወረዳው ያሉ የህብረተሰብ ክፍሎችን የልማቱ ተጠቃሚ እየሆኑ እንዲመጡም ለማድረግ ተችሏል። አልማ በወረዳው አምስት የስራ አስፈጻሚ ኮሚቴዎች ያሉ ሲሆን ይህም በአልማ የጉባኤ አባላት የተመረጡ በሌላ አነጋገር የህዝብ ተወካዮች ናቸው። አልማ በወረዳው የሰበሰበውን ገቢ 80% የሚሆነውን እዚሁ ለወረዳው ልማቶች፣ 20%ውን ደግሞ ለዞንና ለክልል ፈሰስ ያደርጋል።
እንግዲህ የአልማ እንቅስቃሴ ከጊዜ ወደ ጊዜ ህዝቡም በአመለካከት አልማ የሚሰራቸውን ስራዎች እየተገነዘበ የመጣበት ሁኔታ ነው ያለው። ዞሮ ዞሮ በመነሻነት ማህበሩ አምስት ስራ አስፈጻሚ ኮሚቴዎች አሉት በወረዳ ደረጃ። እነዚህ አምስት ስራ አስፈጻሚ ኮሚቴዎች በአልማ ጉባኤ የተመረጡ ናቸው። በሌላ መንገድ የህዝብ ተወካዮች ናቸው ማለት ይቻላል። ስለዚህ እዛ አካባቢ ላይ ያለው ነገር አንድም ነገር ህዝቡ የመረጣቸው ወይም ጉባኤ የመረጣቸው ስራ አስፈጻሚ ኮሚቴዎች በበጀት ላይ የሚያዙት ለልማት የሚውለውን በጀት 80%ቱን የሚያዙት እነሱ ናቸው። ስለዚህ ያው 80%ቱ ለወረዳው ልማት ይውላል ከሚሰበሰበው ገንዘብ፣ 20%ቱ ደግሞ ለሚመለከተው አካል ለዞን፣ ለክልል ፈሰስ የሚደረግበት ሁኔታ ነው ያለው።
የስራ ብቃቱን እያስመሰከረ የመጣው የመርሃ ቤቴ ወረዳ አልማ ቅርንጫፍ ጽህፈት ቤት በ2006 ዓመተ ምህረት ያሉት አባላት 21,539 ሲሆን ከአባላቱ የተሰበሰበ ብር ደግሞ 962,780 ብር እንደነበርና በ4 ዓመት የእድገት ሂደት እስከ 2010 በጀት ዓመት 33,821 አባላትን በማፍራት በአጠቃላይ 8,054,824 ብር ገቢ መሰብሰብ ተችሏል።
ከዚህ ጋር ተያይዞ አሁን ባለው ነባራዊ ሁኔታ አንጻር ማህበሩ አደረጃጀቱ ጋር ተያይዞ የተቀመጠ ነገር አለ። በወረዳ አምስት ስራ አስፈጻሚ፣ በየእያንዳንዱ ቀበሌ ደግሞ ሶስት የመሰረታዊ ማህበር አመራሮች አሉት። በቀበሌ ደረጃ ያለውን የአልማ እንቅስቃሴ የሚያስተባብሩ ናቸው፣ ሶስት ሶስት። ስለዚህ እዛ ላይ ያለው ነገር በዚህ መንገድ ነው። በሌላ መንገድ ደግሞ በአሁኑ ሰዓት እንደ ጽህፈት ቤትም እንደ ማህበርም ተቋቁሟል። አለ በወረዳ ቅርንጫፍ አለ፣ በክልል ማስተባበሪያ አለ፣ በዋና መስሪያ ቤት ደግሞ በክልል ደረጃ ዋና መስሪያ ቤት በሚል ከ2004 ዓመተ ምህረት ጀምሮ በቢኤስሲ ነው የሚመራው አልማ። ስለዚህ ከዚህ አኳያ ይህንን አደረጃጀት ተከትለን እየሰራን ያለንበት ሁኔታ ነው ያለው። እንግዲህ ያው የገንዘቡ እንቅስቃሴ በተመለከተ ዝም ብለን ገንዘብ የተሰበሰበን ገንዘብ ለልማት አንለቅም። ለምሳሌ ትምህርት ጽህፈት ቤት ፕሮጀክት ይቀርጻል። ፕሮጀክት ከቀረጸ በኋላ በዛ ፕሮጀክት ላይ ጉባኤው አምኖበት በጉባኤው ውሳኔ የተወሰኑትን የፕሮጀክት ማስፈጸሚያ በጀቶችን በስራ አስፈጻሚ ኮሚቴ የምንለቅባቸው ሁኔታዎች ናቸው ያሉት። ስለዚህ አሁን ባለው ነባራዊ ሁኔታ አንጻር ሲታይ ለምሳሌ 2005 114 የመንግስት ሰራተኛ አባል ብቻ ነበር የነበረው አልማ። ከ2006 ዓመተ ምህረት ጀምሮ የአባል ቁጥሩ እየበዛ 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 የሄደበት ሁኔታ ነው ያለው። በአሁኑ ሰዓት እንግዲህ ከ2008 ከ2006 እስከ 2008 ከ8 ሚሊዮን ብር በላይ ሰብስበን 80%ቱን ለህብረተሰቡ ልማት የዋልንባቸው ሁኔታዎች እንዳሉ ግንዛቤ መያዝ መቻል አለበት። እና የአባሉን ቁጥር አሁን ወደ 33 ሺህ አባል አለን። አሁን ዘንድሮ ከ33 ሺህ በላይ በ2010 ዓመተ ምህረት አባል አለን። ስለዚህ እንግዲህ ከ114 ወደ 33 ሺህ አባል መድረስ ማለት አልማ የሚሰራቸውን ስራዎች ህዝቡ እየተረዳ ወደ ማህበሩ የሚቀላቀሉ በርካታ አርሶ አደሮች፣ በርካታ የመንግስት ሰራተኞች፣ በርካታ ነጋዴዎች እና የከተማ ነዋሪዎች እየተሳተፉ ያሉበት ሁኔታ እንዳለ በደንብ መያዝ መቻል አለበት።
አሁንም አልማ የሰበሰበውን ገቢ ግልጽነትና ተጠያቂነት ባለው መንገድ ኦዲት እያስደረገ ለትምህርት፣ ለጤናና ለስራ ዕድል ፈጠራ ልዩ ትኩረት በመስጠት እየሰራ ይገኛል። ለአብነትም አልማ በቅርብ ጊዜ በወረዳችን ለ23 ቅድመ መደበኛ ትምህርት ቤቶች ቁሳቁስ በማሟላት፣ ለ11 ቅድመ መደበኛ ትምህርት ቤቶች ደግሞ የውስጥ ቁሳቁሶችን በማሟላት፣ በፌጥራና በቆፍና ቀበሌ ለስራ ዕድል መፍጠሪያ የሚሆን ሼድ ግንባታ ማስገንባት፣ ለዓለም ከተማ መሰናዶ ትምህርት ቤትና ለፌጥራ ሁለተኛ ደረጃ ትምህርት ቤት የፊዚክስና የባዮሎጂ ቤተ ሙከራዎች፣ ለመርሃ ቤቴ ወረዳ ኮሚኒኬሽን ጉዳይ ጽሕፈት ቤት ለሚኒ ሚዲያ ቁሳቁሶች ማሟያ እንዲሁም የውስጥ ማቴሪያሎችን በማሟላት፣ ለወጣቶች የስፖርት ትጥቅ ለማሟላት የሚያስችል የገንዘብ ድጋፍ በማድረግ፣ የእናቶችና የህጻናትን ሞት ለመቀነስ በጌብ ዘሞ የጤና ጣቢያ የእናቶች ማቆያ ግንባታ ስራ በመስራት የህዝቡን ተጠቃሚነት የሚያረጋግጡ ተግባራትን እያከናወነ ይገኛል። ህብረተሰቡም እየተሰራ ባለው ስራ እየረካ በመምጣቱም በአባልነት ታቅፎና ድጋፍ አሰጣጡ ቀጣይነት እንዲኖረው ከማድረግ አኳያ ተነሳሽነቱን እየጨመረ መጥቷል።
በዚህ በመርሐቤቴ ወረዳ ላይ ያው ጥሩ ስራ እንደሚሰራ እናውቀዋለን። ለምሳሌ በተለያዩ ትምህርት ቤት ላይ፣ በእኛ ትምህርት ቤት ላይ ዥዋዥዌ መጫወቻ እዚህ ጋር የተንጠለጠለው በሱ የመጣ ተብሎ ተነግሮናል። ሁለተኛ ደግሞ በማርያም ሰርቃ ጎራንዳ ቀበሌ ላይ ጎራንዳ ትምህርት ቤት ላይ ብዙ አይነት የተለያዩ ስራዎች እንደሰራና የደመቆ ትምህርት ቤት ላይ፣ ረበሽ ትምህርት ቤት ላይ እንደሚረዳ ይቻላል። የደመቆ ላይ ወደ 40 ምናምን ወንበር፣ 60 ወንበር፣ በራንዳ ላይም የሆነ የህፃናቶች መጫወቻ ዥዋዥዌ ምናምን እንዳዘጋጀ ብዙ ነገር መረጃዎች አሉ ማለት ነው። አልፎ ተርፎ ብዙ ነገር እዚህ high school ነው አልማ እንደ ወረዳ የፊዚክስ ላቦራቶሪ፣ የኬሚስትሪ ላቦራቶሪ እና የተለያዩ ነገሮች እንደሰራ መረጃው አለ። የማውቀው ነገር አለ በአልማ ላይ ዙሪያ ማለት ነው። እኛ እንደ ትምህርት ቤታችንና እንደ አባልነታችን በትምህርት ቤትም ልጆቹ አሁን ህጻናቶች አሉ፣ ከአንደኛ ክፍል እስከ ስምንተኛ ክፍል እዚህ ትምህርት ቤት ላይ ያስተምራሉ። አልፎ 1000 ምናምን፣ 1800፣ 1000 ምናምን ተማሪዎች አሉ። እነዛ ተማሪዎች ስለ አልማ ምንነት ባያውቁም እንዲያውቁ እያገናዘብን ከቤተሰቦቻቸው ብር እንዲያመጡና እኛ ደግሞ በልጆቹ አማካኝነት፣ በትምህርት ቤቱ አማካኝነት ለአልማ የምናስገባው ብር አለ እና እኛ ከኛ ውጭ ለሌሎችም እያበረታታን ነው ማለት ነው። ቢያንስ ድጋፉ ምን ላይ እንዳለ እያሳወቅን ያለ ነው።
አሁን አልማ
አሁን ይሄ በልማትም ሆነ በማድለም በሆነ በሁሉ ተሳታፊ ጎበዝ ነው፣ ግን ደጋፊ የለውም። ረዳት በርቱ የሚል የሚያጠናክር ተጎን የለም። በእርግጥ ግን ለሁሉ ነገር ታታሪ ነን። የሁሉን ነገር ለማግኘት ጥረት አለን በቃ እና እንሳተፋለን፣ እንታገላለን፣ ግን ደጋፊ የለንም በቃ። ስለዚህ በቃ በዛ መልኩ ተስፋ እየቆረጥን በቃ ወደኋላ መቅረት ሆነ እንጂ አሁን ለማንኛውም ነገር አሁን በማንኛውም ነገር የተሳትፎ የስራ የልማት የማንኛውም ትግል አለን በቃ አሁንም ቢሆን በሙያም ደረጃ ያው እንደነገርኩሽ በብረት፣ በሸክላ፣ በሽመና በቃ በአጠቃላይ ሙያ አለ። የሚሰሩበት እንኳን አፈር እዚህ ጋ አትቆፍሩ እያሏቸው ብዙ እየተቸገሩ ነው ያሉት። የምጣድ፣ የጋን፣ የሆኑ ልዩ ልዩ እቃዎች የሚሰሩ በብረት በድርጅት አሁን እየተደራጁ በግለሰባቸው እዛ አሁን በሶስት በአራት ቦታ ላይ ይሰራሉ፣ እየሰሩ ናቸው። በአንድ ላይ አሰባስቦ ግን የማገናኘትና የሞራል መስጨት የድጋፍ ማነስ በቃ እየበታተነ ነው ያለ። የድገፋ አንዱ ምንጭ ይሄ ነው። በቃ ይሄን ተቀብየዋል። ሁለተኛ ደግሞ ዝጋም ይሄው ዝጋም ተጀምሮልናል። ይሄ ራሱ መንግስት እንደታተረና እንደሚደግፈን ከላይ ይወርዳል፣ እታች ግን የለም። ስለዚህ ነው ተስፋ የማስቆረጥ ባህሪ ያለ። ህዝቡ እንግዲያው ታታቲነት በቃ ለስራ ሞራልነት በከፍተኛ የሚሳተፈው ገባ። በርቱ፣ ተሳተፉ፣ ወደፊት ያገለግላል፣ ማህበራት ድርጅት ጠቃሚ ነው በሚል እኔ በደንብ ነው የምጋብዘው።
እንግዲህ አልማ እንደሚታወቀው እንደ ክልላችንም ብሎም እንደ ወረዳችን ከዛም አልፎ ደግሞ እንደ ትምህርት ቤታችን የተለያዩ ግንባታዎችን ሲያካሂድ ቆይቷል። እንዲሁም የኬሚስትሪ ቤተ ሙከራ፣ ባዮሎጂ ቤተ ሙከራ፣ ቤተ መጻሕፍት እና በተጨማሪም ደግሞ የፊዚክስ ቤተ ሙከራ በግንባታ ላይ ያለ ከነ ፈርኒቸራቸው ሞልቶ በእንቅስቃሴ ላይ ይገኛል። እንግዲህ ወደፊት ደግሞ የተጀመረውን ቤተ ሙከራ ያጠናቅልናል ብለን ተስፋ እናደርጋለን። እኛም በአባልነትም በተማሪም ይሁን በመምህር ሁሌም ከጎን ሆነን ወደ ልማት እንደምንገባ ተስፋ እናደርጋለን። መንግስታዊ ያልሆኑ እንትኖች በተለይ አልማ እንደ ወረዳም በተለያዩ በጤናና በትምህርት ላይ ከገጠር ትምህርት ቤቶችም አንስቶ እንደዚሁም በሁለተኛ ደረጃ ትምህርት ቤቶች እንደነ ዘይታ አርበኞችም እንደዚሁ መሰናዶ ላይ አልፎም ተርፎም ደግሞ በተለየ መልኩ በፌጥራ ሁለተኛ ደረጃ ትምህርት ቤት ላይ ብዙ ተግባራትን ስለሰራ እኛም ከተማሪዎቻችን ሙሉ ግንዛቤ በመፍጠር የአልማ አባል ሆነው በየአመቱ የተወሰነ መዋጮ ወርሃዊ ይሁን አመታዊ እንትን እያልን መምህሮቹም ወደ 15 አካባቢ የሚደርስ መምህር አባላት አድርገን በእንቅስቃሴ በጣም ተደስተን እየሰራን እንገኛለን። በየሄድንበት ባለንም ስብሰባ በቀበሌ ደረጃ የመሰረተ ድርጅት ስብሰባ አለን፣ የምክር ቤት አባል ነን። እንዲሁም ደግሞ ወላጆች በሚገኙበት ሰዓት ስለ አልማ ሰፊ ግንዛቤ እየፈጠር በሚገርመው ነገር ዘንድሮ በየሩብ ዓመቱ የወላጅ ስብሰባ ነበረ። ሙሉ ዙሪያውን በማስጎብኘት እንደዚሁም ደግሞ ያለንን ግብአት አልማ እንደሚደግፈንም ግንዛቤ እየፈጠርን ላሉት በእኛ በኩል ላሉት ወላጆች ግንዛቤ ፈጥረን እነሱም የአልማ አባል መሆን እንደሚችሉ ተልእኮ ለእኛ አስተላልፈዋል።
ልጅ ወንድራድ እባላለሁ። የፌጥራ ንዑስ ማዘጋጃ ኢኮኖሚ ዘርፍ ኃላፊ ነኝ። እንግዲህ ባለሁበት ደረጃ አልማ እንደ ወረዳችን በርካታ ስራዎችን ሰርቷል። በተለይ በተለይ በኢኮኖሚ ዘርፍ፣ በማህበራዊ ዘርፉ ላይ በርካታ ስራዎችን ሰርቷል። ጤናን፣ ትምህርትን እና ከወጣት ስራ እድል ፈጠራ ጋር በርካታ ስራዎችን የሰራበት ሁኔታ አለ።
በትምህርት ላይ ቀደም ሲል እዛም በምክትል ኃላፊ ሆኜ ስሰራ በርካታ ስራዎች እንደሰራ አውቃለሁ። በተለይ ከቅድመ መደበኛ ህጻናቶችን የጅዋጅዌ መጫወቻ፣ የውጭ ቁሳቁሶችን፣ ጅዋጅዌ መጫወቻዎችን ከመስራት አኳያ በርካታ ተቋማቶችን ደግፏል። እንደ ከተማችን እንደ ፌጥራ አንደኛ ደረጃ ላይ ሰፊ ስራ የሰራበት ሁኔታዎች ናቸው ያሉ፣ እነኛ ሰርተዋል። በተጨማሪም ደግሞ ለአጋዥ መጽሐፍ የውስጥ ቁሳቁሶች እነኚህ የፍሌሽ ካርዶችን በተጨማሪ ለበርካታ ተቋማቶች የረዳበት ሁኔታዎች አሉ። እነዚህን እገዛ ያደረገበት ሁኔታ አለ። በአጠቃላይ በትምህርት ተቋማቱ ላይ ሰፊ ስራዎች ሰርቷል። በወረዳችን ደረጃ ስንመለከት በተለይ አሁን መሰናዶ ላይም የላብራቶሪዎች ግንባታ ትልቅ ግንባታ ያካሄደበት ሁኔታዎች ናቸው ያለው። በተጨማሪም እንደገና ፌጥራ ውስጥ ከተማ ላይም ቤተ ሙከራዎችን፣ ባዮሎጂ ቤተ ሙከራ፣ ፊዚክስ ቤተ ሙከራዎችን እንደዚሁም ደግሞ ደረጃውን የጠበቀ ቤተ መጻሕፍት የሰራበት ስራዎች አሉ። እነኚህ በርካታ ሰፋ ያለ ስራ በትምህርት ተቋማት ላይ ድጋፍ እያደረገ እየሰራ ያለበት ሁኔታዎች አሉ። እንደዚሁም ደግሞ የግብአት እጥረት ያለባቸው ወንበር፣ ጠረጴዛ እነኚህን በርካታ ስራዎች የተሰራበት ሁኔታዎች እንዳሉ አውቃለሁ። ከዛ ውጪ ጤና ላይም በተመሳሳይ በርካታ ስራዎችን ሰርቷል። እንደ ወጣት ስራ እድል ፈጠራ ጋርም ተያይዘው ወጣት ስራ እድል ፈጠራ ጋር አሁን ፌጥራ ከተማ ላይ የሼድ ግንባታ ደረጃውን የጠበቀ ሼድ ግንባታዎችን ገንብቶ ወጣቶችን ተጠቃሚ የሚሆኑበትን መንገድ ምቹ ሁኔታ የፈጠረበት ሁኔታዎች አሉ። እነዚህን ተግባራቶች እየፈጸመ ያለ መሆኑ ይታወቃል። እንደ ወረዳችን አልማ መንግስት ከሚሰራው በበለጠ በርካታ ተግባራቶችን እየፈጸመ ያለበት ሁኔታዎች እንዳሉ ስራ እድል ፈጠራ በሁለት ሶስቱ ተግባራቶች ላይ ሰፊ ስራዎችን እየሰራ ያለበት ሁኔታዎች ናቸው ያሉት። እንደዚሁም ደግሞ ህብረተሰባችን ጋርም አሁን አልማን ቀደም ሲል በተለይ በተለይ የአርሶ አደሩ ህብረተሰባችን አሁን አልማን ለምን ተግባር እንደሚውል ግንዛቤ ብዙም አልነበራቸውም። አሁን ባሳለፍናቸው በግንቦት ወር አካባቢ ላይ፣ ግንቦት ወር ላይ ከህብረተሰቡ ጋር አልማ ለምን ተግባር እንደሚውል፣ በየቀበሌያቸው ላይ ምን ምን ተግባራቶች እንደፈጸመ በግልጽ በዝርዝር አልማ የ2010 አፈጻጸሙን ባወረደልን መሰረት አወያይተናል። እኔም አሮገንዳ ቀበሌ ላይ አወያይቻለሁ። አሁን የተቋማቶቹ ላይ አሁን አሮገንዳ ትምህርት ቤት ላይ በርካታ ስራዎችን ሰርተዋል። በተለይ የጅዋጅዌ እንደዚህ ደግሞ የመርጃ መሳሪያዎችን በተመሳሳይ ሰባዬ ላይ የወንበር እጥረት የነበረበት እነኛን ድጋፍ ማድረጉን በግልጽ ስናስረዳ ህብረተሰቡ እንደውም አሁን በፍላጎት እንደውም ከግብር ጋር ባይሆንና ቀድሞ ከወዲሁ ከሐምሌ 1 ጀምሮ ወደ ተግባር ገብቶ የግብር ስብሰባውን የአልማ ድጋፉን መስጠት እንደሚችሉ በፈቃደኝነት ላይ የተመሰረተ ሰፊ ገለጻ አድርገንላቸው ፈቃደኛ የሆኑበት ሁኔታዎች አሉ። ስለዚህ በተለይ በሶስቱ ዘርፎች ላይ ሰፊ ስራ እንደወረዳችን እየሰራ ያለበት ሁኔታዎች እንዳለ ይህንን አስገንዝበናልም። እኔም እገነዘባለሁም። እኔም እንደ አመራርነቴ በአልማ ከበፊቱ ጀምሬ ከመምህር ሆኜ ጀምሮ ስሰራ ድጋፍ እያደረግኩ ያለሁበት የአልማ አባል እንዳለሁ የምገልጽበት ሁኔታ ነው ያለው። በነጋዴው ህብረተሰባችንም በተማሪውም በአርሶ አደሩ ጋርም በመንግስት ሰራተኛውም ጋር አባል የሆነ በርካታ አባል አለ። ከዛ ውጪ ምናልባት እነኛ አሁን አባል ያልሆኑት ለእነሱ መልእክት የማስተላልፈው በአልማ በወረዳችን ላይ በርካታ ስራዎችን በተለይ በተለይ ወሳኝ በሆኑ ተግባራቶችን በዚህ በማህበራዊ ዘርፉ ላይ ጤናን፣ ትምህርትን፣ የወጣት ስራ እድል ፈጠራን ወሳኝ በሆኑ ስራዎች ላይ እየሰራ መሆኑ ስለሆነ ሁሉም አባል ሆኖ የአልማ ደጋፊ ሆኖ የአልማ አባል የሚሆንበትን መንገድ ቢፈጥርና እየሰራ ያለውንም በማየት ወደ አልማ አባልነት ቢቀላቀሉ የተሻለ ይሆናል የሚል ነገር አለኝ። እኔም በማገኘው አጋጣሚ ላይ የአልማን ያው ብዙ ሰው አሁን ምን እየሰራን የሚለው ነገር የግንዛቤ ችግር አለ፣ የማስረዳት ችግር አለ። ምክንያቱም እንደውም አሁን በባለፈው በነበረ መድረክ ላይ አልማ ሆነ ጥሩ ነገር ያመጣው በቀበሌው ላይ የተሰበሰበው የአልማ ገቢ ቀበሌው ላይ አንገብጋቢ የሆኑትን በትምህርት፣ በጤና፣ በወጣት ስራ እድል ፈጠራ ላይ አንገብጋቢ የሆኑ priority ሰጥቶ ቅድሚያ ይሄ ይሰራልኝ በሚለው አግባብ ላይ እዛው የተሰበሰበው ሀብት እዛው እንደሚያገለግል ግንዛቤ የፈጠርንበት ሁኔታ አለ። ከአልማ በዚሁ አግባብ ሀሳቡ እንዲወርድ በተደረገበት አግባብ ህብረተሰቡም ይሄ ከሆነ የተሻለ ነገር እናገኛለን ብዬ አስባለሁ። ምክንያቱም በቀበሌ ደረጃ የሚሰበሰበው እዛው ቀበሌው ላይ ወሳኝ ለሆኑ በሶስቱ ተግባራቶች ለሚፈጸመውን እዛው ለሚፈጸምላቸው ከሆነ ፍላጎቱ በጣም የተሻሻለ ሁኔታ አለው ማለት ነው።
የመርሐቤቴ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ነኝ። ወርቅፈራው እንግዳ ሰው እባላለሁ። እንግዲህ በወረዳችን የመርሐቤቴ ወረዳ የአልማ ቅርንጫፍ ጽሕፈት ቤት ማስተባበሪያ ለወረዳው ሕዝብ በርካታ የተጠቃሚነትን እያሸጋገረበት ሁኔታ አለ። በማህበራዊ ዘርፍ፣ በኢኮኖሚያዊ ዘርፍ በርካታ ስራዎችን ሰርቷል። ለአብነት የማስቀምጠው በማህበራዊ ዘርፍ ስንመጣ ለትምህርት ቤቶች ልዩ ልዩ ግብአቶችን ከማበርከት አኳያ፣ እንደዚሁም ደግሞ በሃይስኩልም ደረጃ እንበለው የልዩ ልዩ ግንባታዎችን እያከናወነ ያለበት ሁኔታ ነው ያለው። በማህበራዊ ዘርፍ በዙ ስመጣ ደግሞ እናቶች በርካታ ጉዞ ተጉዞ የመውለጃ ሳምንታቸው ሲደርስ በጤና ተቋማት እንዲወልዱ ከማድረግ አኳያ የእናቶች ማቆያ በመሰራቱ ይሄ እናቶች በጤና ተቋም እንዲወልዱ ያደረገበት ሁኔታ ነው ያለው። ተመሳሳይ ለአጸደ ሕጻናት ትምህርት ቤቶችም የዥዋዥዌ ሌሎች ግብአቶችም እየተሰራ የእንትን የተባለበት የተሰራጨበት ሁኔታ ነው ያለው። በርካታ ተግባራቶችን አከናውኗል። ከኢኮኖሚው ዘርፍ ስመጣ ደግሞ ወጣቱ የስራ እድል ፈጠራ ከማበረታታት አኳያ የሼድ ግንባታ በማድረግ ልዩ ድጋፍ ያደረገበት ሁኔታ ነው ያለው። እንደ በማህበራዊ ዘርፍም በዚሁ ጋር አያይዤ የማመጣው አንደኛ ማህበረሰቡ የመረጃ ተደራሽ እንዲሆን ከማድረግ አኳያ ለመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ለፌጥራ 01 ሚኒ ሚዲያ ማቋቋሚያ የሚሆን ወደ 34 ሺህ ብር የሚወጣ ማቴሪያል ድጋፍ የተደረገበት ሁኔታ አለ። እንዲሁ በጥቅሉ አልማ ከሚሰበስበው ከአጠቃላይ ከአርሶ አደሩ የምንበለው ከመንግስት ሰራተኛው የምንበለው በርካታ ስራዎችን በወረዳችን መሬት ላይ የሚታይ ተግባርን እያስመዘገበ ያለ ተቋም እንደሆነ ለማረጋገጥ እፈልጋለሁ። ያው እንደ መንግስት ኮሚኒኬሽን ጽሕፈት ቤት እንግዲህ አልማ እያካሄዳቸው ያላቸውን የልማት እንቅስቃሴዎች ለማስቀጠል እንደ ተቋም ሰፊ የንቅናቄ ስራ መሰራት መቻል አለበት። ይሄ ሲባል ደግሞ በተቋሙ በአልማ ተቋም የተከናወኑ ተግባራትን ለማህበረሰቡ አንደኛ ይሄንን ለአልማ መዋጮ ሲያደርግ የነበረ ማህበረሰብ እንደዚሁም ደግሞ በአባልነት ውስጥ ተካቶ ክፍያ የማይከፍሉ ማህበረሰቦችን የበለጠ ግልጸኝነት እና አሰራር እና የአባላት ቁጥርንም እንዲጨምር ከማድረግ አኳያ ግንዛቤ እየፈጠርን የወረዳችንንም የተደራሽነት በተለይም አልፎ አልፎ የአገልግሎት በተለይ ከዚህ ከትምህርት ቤቶች ጋር የግብአት አቅርቦት ሌሎች መጓደሎች ሲኖሩ ግብአት በጎደለ እያሟላም ስለሆነ ወደፊትም በተለይ መምህራን ላይ ሰፊ የአባላት ቁጥር ሊኖር እንደሚገባ መሰራት አለበት። በቃ መምህራን ላይ plus አርሶ አደሩ ላይ እንደዚሁ የአልማ ቅርንጫፍ በርካታው percent ኡን በውል ባላስታውሰውም ብዙ ገቢዎች እዚህ ነው የሚቀሩት። ይሄን ደግሞ ለወረዳው ልማት የሚውል በመሆኑ ይሄንን የተሻለ ግንዛቤ እየፈጠሩ የአባላት ቁጥርን መጨመር ይጠበቃል።
በዛሬው ዕለት ያው በተቋማችን ውስጥ አልማ የገነባቸውን የቤተ ሙከራ ክፍሎችን እንዳስተዋውቅ እድል ስለተሰጠኝ በጣም አመሰግናለሁ። እንግዲህ አልማ ከተቋቋመበት ጊዜ ጀምሮ በርካታ ስራዎችን በሌሎች አካባቢ እንደሰራ ይታወቃል። በአሁኑ ሰዓት ግን እዚሁ ወረዳችን ላይ ደግሞ ያሉ ችግሮችን በተለይ በትምህርት ተቋማት ላይ ያሉ ክፍተቶችን ለመሙላት በርካታ ስራዎችን እየሰራ ይገኛል። እንግዲህ ለአብነት በአለም ከተማ መሰናዶ ትምህርት ቤት ሁለት ቤተ ሙከራዎች የገነባበት ሁኔታ አለ። ይህም እዚሁ በቀረጻው ላይ እየቀረጻችሁት ይገኛል። የፊዚክስ እና የባዮሎጂ ላብራቶሪን በ2000 እና በ2009 ግንባታው እንዲጠናቀቅ ተደርጎ የሚያስፈልገውን ለቤተ ሙከራው የሚያስፈልጉትን ግብአቶች ማለትም የተለያዩ ፈርኒቸሮችን፣ ሼልፎችን፣ የቤተ ሙከራ አገልግሎት ሊውሉ የሚችሉ ግብአቶችን አሟልቶልን ያው ትምህርት ቤቱም ከነበረው ደረጃ ደረጃ 2 ላይ ነበር የሚገኘው። ስለዚህ አሁን ደረጃ 3 ላይ እነዚህ ግንባታዎች በመገንባታቸውና መሟላት የሚገባውን ነገር በደረጃው አሟልቶ ጥሩ ድጋፍ እያደረገልን ይገኛል። እንግዲህ አልማን ስንመለከት ቀደም ሲል የነበረው አመለካከት አናሳ ነበረ። በአሁኑ ሰዓት ግን በቦታው ላይ በመገኘት ለችግር ደራሽ የሆነ ተቋም ነው ብዬ ለመናገር ያስችለኛል። ምክንያቱም እንደ ትምህርት ቤታችን በሙሉ የትምህርት ቤቱ ተማሪዎች የአልማ አባሎች ናቸው። 100% የአልማ ክፍያን ተማሪዎች በየዓመቱ ድጋፍ ያደርጋሉ፣ መምህራንም የተወሰኑ። ስለዚህ ይህንን በማየት ደግሞ የከተማው ህብረተሰብ፣ ሌሎችም የበለጠ የአልማን ስራ ሊያጎሉ የሚችሉ አንጸባራቂ ስራዎች እንዳሉት ለመግለጽ በሚያስችለኝ መልኩ እንግዲህ ይህን ይመስላል። አልማ በርካታ ስራዎችን እየሰራ ነው። እንደ ተቋማችን ግን ትልቅ ስራ ሰርቶልናል። የማስተላልፈው መልእክት አማራ ልማት ማህበር ሲታይ በተለያየ አመለካከት ሰዎች ሊመነዝሩት ይችላሉ። ነገር ግን የራስን አካባቢ በራስ ማልማት የበለጠ የሚያኮራ ነው። ስለዚህ ህብረተሰቡ የአልማን ዓላማ በደንብ ተገንዝቦ የአልማ አባል በመሆን ድጋፉን ቢያደርግና በርካታ ስራዎች ሊሰሩ የሚችሉ መሆኑን የውጭ ድጋፍ ከመጠየቅ ይልቅ በራሳችን የምንሰራቸው ስራዎች ምንጊዜም ሊያኮሩ ስለሚያስችል ህብረተሰቡ ይህን ግንዛቤ ይዞ ለአልማ ድጋፍ ቢያደርግ ጥሩ ነው እላለሁኝ። የበለጠ ደግሞ ማየት ማመን ነው። መጥቶ በየተቋማቱ የሚሰራቸውን ስራዎች የበለጠ ህብረተሰቡ እንዲያውቀው በምክር ቤት ደረጃ እንዲታወቁ የማድረግ ስራ ከተሰራ የበለጠ ህብረተሰቡ በዚህ የልማት ዘርፍ ውስጥ ሊሳተፍ ይችላል ብዬ አስባለሁ።
የገጠር ቀበሌዎችም የአልማን ጠቀሜታ ይበልጥ በመገንዘብ በተለይ በ2010 በጀት ዓመት የተሻለ ገቢ የሰበሰቡ ቀበሌዎችን ለአብነት ለማንሳት ከ100% በላይ ገቢ የሰበሰቡ ኦፍና ሲቧሻ፣ የርሳ፣ ጎምርጋሽ፣ ጊደቦረጎ፣ ልጃግባና ግሬት ቀበሌዎች በግንባር ቀደምትነት ይጠቀሳሉ። በቀጣይ በ2011 በጀት ዓመት በወረዳው ያሉ ቀበሌዎችን ይበልጥ በማጠናከርና አባል ያልሆኑ ተማሪዎች፣ ነጋዴዎች፣ አርሶ አደሮች፣ መንግስት ሰራተኞችና የከተማ ነዋሪዎችን ወደ አባልነት ለመሳብ ወይም በአዲስ 3815 አባል ለማፍራት እቅድ የተያዘ ሲሆን ከነባርና ከአዲስ አባላት 2,377,006 ብር ገቢ ይሰበሰባል ተብሎም ይጠበቃል። በሚገኘውም ገቢ ትምህርት፣ ጤና፣ ስራ ዕድል ፈጠራ በወረዳው ሰፊ ስራ ለመስራት መታቀዱንም ከወረዳው አልማ ቅርንጫፍ ጽሕፈት ቤት አስተባባሪ ከአቶ ሸዋንቃኘው ያገኘነው መረጃ ያመላክታል።
በ2010ን ለይተን ብናይ 2,273,000 ብር የሰበሰብንበት ሁኔታ ነው ያለው። ከዚህ ውስጥ 1.7 ሚሊዮን ብር የሚሆነውን ለፕሮጀክት አውለናል። ለአንደኛ ደረጃ ትምህርት ቤቶች የወንበር ማሟላት፣ ለቅድመ መደበኛ ተማሪዎች የውስጥና የውጭ ቁሳቁስ ማሟላት፣ እነዚህን የመሳሰሉት ስራዎች የሰራንበት ሁኔታ ነው ያለው። ለስራ እድል መፍጠሪያም ሳይቀር ሼድ እየገነባን ያለንበት ሁኔታ ነው ያለው። ዞሮ ዞሮ እንደ አልማ እኛ በወረዳችን ስንገመግም ችግር ፈቺ ነው፣ ችግር ፈቺ የሆነ ማህበር ነው ብለን ነው የወሰድነው። ገንዘቡ የት ይውላል፣ እንዴት ነው የገንዘቡ እንቅስቃሴ የሚባለው ነገር ደግሞ በየአመቱ ኦዲት ይደረጋል።
ግልጽነት እንዲኖር።
አዎ፣ ገንዘቡ የት ዋለ፣ ለምን ስራ ላይ ዋለ የሚለውን ነገር ከህዝብ የተሰበሰበ ገንዘብ ለምንም መዋል ስለሌለበት ለታለመላት ዓላማ መዋልና አለመዋሉን፣ ገንዘቡ ስራ ላይ ይውላል ወይስ ሌላ አግባብ ይውላል የሚለውን ነገር በገንዘብና ኢኮኖሚ ኦዲተሮች የ2008 6 ኦዲት ተደርጓል። 2007 ኦዲት ተደርጓል። 2008 ኦዲት ተደርጓል። 2009 ኦዲት ተደርጓል። የ2010ን ኦዲት ለማድረግ አሁን በቅድመ ዝግጅት ላይ ነው። ስለዚህ ከዚህ አኳያ ግልጽነትን ከመፍጠር አኳያ እየሰራን ያለንበት ሁኔታም እንዳለ በደንብ መያዝ መቻል አለበት ነው። ሞከረው የአልማ እድገት፣ የአባሉን ቁጥር የገንዘቡም እድገት ከጊዜ ወደ ጊዜ እያደገ ያለበት ሁኔታ ነው ያለው። እንግዲህ ይህን ከዚህ ተነስተን በ2011 ዓመተ ምህረት ለየት ያለ ነገር አለ። የሚሰበሰበው ገቢ ለቀበሌ አውለናል። እዛው ቀበሌ ላይ ግሬት የምትሰበስበው ገንዘብ ለአብነት ብናነሳ 80% ለግሬት ይውላል የተሰበሰበው። አፈዘዝም ለምሳሌ ብንወስድ ከሰበሰበው ውስጥ 80% ለቀበሌው ልማት ነው የሚውለው። ወደ ወረዳ የሚመጣበት ሁኔታ የለም። ስለዚህ ወደ ቀበሌም ፍትሐዊነትን ከመጠቀም አንጻር ለማዳረስም ስለታሰበ የራሳቸውንም ገንዘብ እነሱ እንዲጠቀሙበት ያለመ ተግባር ለመስራት በቀበሌ ደረጃ 80% አገልግሎት እንዲሰጥ የሚደረግበት ሁኔታ ላይ ህዝቡ ተወያይቷል። በየቀበሌ የአልማ አባላት ተወያይተዋል። በወረዳ ደረጃ የአልማ ጉባኤ ተወያይቷል። ስለዚህ ውሳኔ ያገኘበት ሁኔታ ስላለ እንደውም በጉባኤው ላይ ያስቀመጡት ምንድን ነው? ከግብር ነጥለን እንሰበስባለን። የህዝቡ ከግብር ነጥለን ትርጉም ባለው መንገድ ሰብስበን ለልማት እናውላለን በሚል በየደረጃ ያለ ህብረተሰብ ተወያይቶ ያጸደቀበት ሁኔታ ስላለ እንደውም ከመስከረም እስከ ቢበዛ እስከ ህዳር 30 ድረስ ገቢውን አጠናቀን ሰብስበን ለልማት እናውላለን የሚል የህብረተሰብ ድምፅ ያገኘበት ሁኔታ እንዳለ በደንብ መያዝ መቻል አለበት። እንግዲህ ይህን ከዚህ ተነስተን በ2011 ዓመተ ምህረት ለየት ያለ ነገር አለ። የሚሰበሰበው ገቢ ለቀበሌ አውለናል። እዛው ቀበሌ ላይ ግሬት የምትሰበስበው ገንዘብ ለአብነት ብናነሳ 80% ለግሬት ይውላል የተሰበሰበው። አፈዘዝም ለምሳሌ ብንወስድ ከሰበሰበው ውስጥ 80% ለቀበሌው ልማት ነው የሚውለው። ወደ ወረዳ የሚመጣበት ሁኔታ የለም። ስለዚህ ወደ ቀበሌም ፍትሐዊነትን ከመጠቀም አንጻር ለማዳረስም ስለታሰበ የራሳቸውንም ገንዘብ እነሱ እንዲጠቀሙበት ያለመ ተግባር ለመስራት በቀበሌ ደረጃ 80% አገልግሎት እንዲሰጥ የሚደረግበት ሁኔታ ላይ ህዝቡ ተወያይቷል። በየቀበሌ የአልማ አባላት ተወያይተዋል። በወረዳ ደረጃ የአልማ ጉባኤ ተወያይቷል። ስለዚህ ውሳኔ ያገኘበት ሁኔታ ስላለ እንደውም በጉባኤው ላይ ያስቀመጡት ምንድን ነው? ከግብር ነጥለን እንሰበስባለን። የህዝቡ ከግብር ነጥለን ትርጉም ባለው መንገድ ሰብስበን ለልማት እናውላለን በሚል በየደረጃ ያለ ህብረተሰብ ተወያይቶ ያጸደቀበት ሁኔታ ስላለ እንደውም ከመስከረም እስከ ቢበዛ እስከ ህዳር 30 ድረስ ገቢውን አጠናቀን ሰብስበን ለልማት እናውላለን የሚል የህብረተሰብ ድምፅ ያገኘበት ሁኔታ እንዳለ በደንብ መያዝ መቻል አለበት። እንግዲህ ቅድም ለማስቀመጥ እንደሞከርነው 2,300,000 ብር በላይ እንሰበስባለን ብለናል። የምናውልበት አግባብ አለ። ለምሳሌ ፌጥራ ላይ ያላጠናቀቀው ሼድ አለ። ለዛ የመደብነው ገንዘብ አለ። ለሰባት ትምህርት ቤቶች ወደ 200,000 ብር የውስጥ ቁሳቁስ፣ የውጭ ቁሳቁስ እናሟላለን ብለን ለእያንዳንዳቸው 25 25 ሺህ ብር የተያዘበት ሁኔታ ነው ያለው። ለስድስት ቅድመ መደበኛ የውጭ ቁሳቁስ 280,800 ብር የተመደበበት ሁኔታ ነው ያለው። ለ18 ትምህርት ቤቶች ደግሞ የወንበር እጥረት ያለባቸው ከቀበሌ ታቅዶ በመጣው አግባብ መሰረት 961,643 ሺህ ብር ድጋፍ ተደርጎ ያለባቸውን የወንበር እጥረት ድጋፍ ይደረጋል ተብሎ በእቅድ ተይዟል። ሌላ ተማሪ ለቅድመ መደበኛ፣ እነዚህ ቅድመ መደበኛ ተማሪዎች የራሳቸው ጠረጴዛ ሊኖራቸው ይገባል። በጣም ትልቅ ከሆነ ምቹነት ያጣል፣ ላገጫቸውን የመሳሰሉ ድጋፍ ምቹ ስለማይሆን ወደ 267,898 ብር ለ10 ትምህርት ቤቶች አቅደን የወንበር እጥረት እናሟላለን ብለን የያዝንባቸው ሁኔታዎች አሉ። ሌላ ለሶስት ትምህርት ቤቶች አጋዥ መጽሐፍ የትምህርት ጥራትን ከመደገፍ አኳያ 40,964 ብር ድጋፍ ይደረጋል ተብሎ ታቅዷል። ሌላው የወረዳውን የስፖርት ቡድን ከማጠናከር አኳያ ለማሊያ፣ ለታኬታ የሚሆን ገንዘብ ወደ 50 ሺህ ብር ድጋፍ እናደርጋለን ብለን በእቅድ የያዝንበት ሁኔታ ነው ያለው። የመርሃ ቤቴን ቱባ ባህል እንዲታወቅ ከማድረግ አኳያ ለአልባሳት ግዢ 40 ሺህ ብር የመደብንበት ሁኔታ ነው ያለው። እንግዲህ በሌላ መንገድ ደግሞ አርበኞ ከፍተኛ ሁለተኛ ደረጃ አምና የጀመርነው የኮምፒውተር ማስቀመጫ ጠረጴዛ ያው በቂ ስላልሆነ 60 ሺህ ብር ድጋፍ ለማድረግ የያዝንበት ሁኔታ አለ። በአጠቃላይ በ2010 ዓመተ ምህረት ለፕሮጀክት የሚሉ ከሚሰበሰበው 2.3 ሚሊዮን ውስጥ 2,184,905 ብር ለፕሮጀክት ይዘን ህዝቡን ተጠቃሚ እናደርጋለን ብለን አቅደን ለመስራት በዝግጅት ላይ ነን።
ስለሆነም ሁሉም አካል ለአልማ ስራዎች ልዩ ትኩረት በመስጠት የአገሩን ሰርዶ በአገሩ በሬ እንደሚባለው የአካባቢያችንን ልማት በማፋጠን ከአልማ ጎን በመሰለፍ መስራት አለብን በማለት የመርሃ ቤቴ ወረዳ ኮሚኒኬሽን ጉዳይ ጽሕፈት ቤት መልእክቱን ያስተላልፋል። አዘጋጅ በነበሩ ብዙነህ።